ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ግንቦት 4 የረፋድ የእሁድ መረጃዎችን ይዤ መጥቻለሁኝ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው ከወዲሁ በአክብሮት የምጋብዛችሁ። አብራችሁን ስትቆዩ ወደ ጎንደር፣ ባህር ዳር፣ ራያ፣ ጅጅጋ፣ መተከል እንዲሁም ደግሞ ወደ ሐይቅና ደቡብ ወሎ የተለያዩ አካባቢዎች የሚወስዱ መረጃዎች በብዛት ይዣለሁ። እነዚህ መረጃዎች ወደ እናንተ እያደረስኩ አብሬያችሁ ስቆይ እናንተም YouTube ቻናሉን subscribe በማድረግ ለሌሎቹ በማስተዋወቅ ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ በማዳረስ ለሌሎቹ ቻናሉ ተደራሽ እንዲሆን እንድታደርጉ እየጠየቅኩ በተለያየ መንገድ አስተያየት የምትልኩልንን መረጃና ጥቆማ የላካችሁልኝን አመሰግናለሁ። እንዲሁም በቋሚነት ደግሞ ወደ 9 የምትሆኑ ሰዎች የ membership ወይም ደግሞ የቻናሉ የቋሚ የአባልነት ፎርም ሞልታችኋል። ይህን እያደረጋችሁ ላላችሁት በጣም አመሰግናለሁ። እንግዲህ የ membership ወይም ደግሞ አባልነት በተመለከተ እንግዲህ ከዝቅተኛው ከ5 ብር ወይ ደግሞ $5 ጀምሮ ያሉትን ያካትታል። ለዚህ አስተዋጽኦአችሁ በጣም ነው የማመሰግነው። እንግዲህ እኛውም አማራጭ መኖሩን ለሌሎቹም በዚሁ መግለጽ እፈልጋለሁ። አስፈላጊ ሆኖ ከተገኘ በስም ዝርዝር ጠርቼ ላመሰግናችሁ እችላለሁ። እናንተ 9 ወዳጆ የኢትዮ ኒውስ ወዳጆቹን የቻናሉ ቤተሰቦች ማለት ነው። ወደ ጎንደር ሁለት ቦታዎች ላይ ሌሊቱን የቦምብ ፍንዳታ ነበረ። ባህር ዳር አምስት ቦታዎች ላይ የቦምብ ፍንዳታዎች ደርሰዋል። ዛሬ አብይ አህመድ በባህር ዳር ከተማ አባይ ወንዝ ላይ የተሰራውን ድልድይ ለመመረቅ አሁን ወደ ቦታው አቅንተዋል። አሁን በዚህ ሰዓት ባህር ዳር ከተማ ይገኛሉ። ከሰዓት በኋላ ደግሞ በጎንደር ማዕከላዊ ጎንደር በተለይ ጎርጎራ አካባቢ የተሰራውን የሐይቅ ዳር ሪዞርት ወይም ደግሞ ሆቴል ሊባል ይችላል። ይህንን ይመርቃሉ። ያው እንግዲህ ሪዞርቶችን እና ሆቴሎችን ፓርኮችን በመስራት ስለሆነ ጠቅላይ ሚኒስትሩ እንግዲህ ላለፉት 3 ዓመታት ስማቸው የሚጠራው ይህም እንግዲህ አሁን በፊት ከመረቋቸው። እንግዲህ የመጀመሪያው መረጃ ወደ ራያና አካባቢ የሚወስደን ነው። ራያ አለማጣ እንግዲህ ራያ አለማጣ ሚያዝያ 5፣ ባለፈው ሚያዝያ 5 ልክ የዛሬ ወር ጀምሮ የህወሓት ታጣቂዎች በራያ አለማጣ፣ በራያ ባላ፣ በአለማጣ ከተማ ዙሪያ፣ በባላ ከተማ እንዲሁም ደግሞ በደጋማው የኮረም ቀጠናዎች ኮረም ከተማ፣ ኦፍላ ወረዳ፣ ዛታ ወረዳ አካባቢዎች ወረራ መፈጸማቸው ይታወቃል። ትናንት በተጨማሪ በአለማጣ ከተማ ምዕራብ አቅጣጫዎች በሚገኙ እንዲሁም ወታደራዊ ጠቀሜታቸው ገዥ መሬት በሚባሉት አካባቢዎች ተጨማሪ መስፋፋትና ወረራ አድርገዋል ነው የሚሉት የመረጃ ምንጮቻችን። እነዚህ ቦታዎች እንደ መረጃ ምንጮቹና የአካባቢውን ስያሜ ነው የምጠራው። አጽመጋላ፣ ዝሆን ውሃ ወይ ደግሞ ማይ ሃርማዝ፣ ጠጠራ፣ ዶጊያት በተባሉ አካባቢዎች ነው ይህንን ወረራ የፈጸሙት ብለዋል። እነዚህን ወታደራዊ ገዥ መሬቶች የህወሓት ታጣቂዎች እንዲይዙ የተደረገው ሆን ተብሎ ነው የሚሉት የአካባቢው አስተዳደር ተወካዮች። በዚህ በብልጽግናና በህወሓት ታጣቂዎች ስምምነት መሰረት እነዚህን አካባቢዎች ያስያዟቸው በሚቀጥሉት 2 ቀናት ውስጥ የህወሓት ታጣቂዎች ዋጃ ካለማጣ ከተማ ወደ ቆቦ መጥተው ዋጃ ኬላውን ደግሞ መቆጣጠሪያ ጣቢያውን ለመቆጣጠር እና ለመያዝ እንዲመቻቸው ቀድመው እነዚህን ቦታዎች አስይዘዋቸዋል ይላሉ። እንግዲህ ይህንን ሲያደርጉ የህወሓት ታጣቂዎች አለማጣ ከተማን አልፈው ምዕራባዊ አካባቢዎችን ሲይዙ በከተማው ውስጥ መከላከያም የፌዴራል ፖሊስም አለ። ይህን እያዩ ነው ይህን ያደረጉት። ለዚህ ደግሞ በእነዚህ ደጋማ አካባቢዎች በሚያደርጉት እንቅስቃሴ በርካታ ባለፈው ብአዴን ብልጽግና ከአካባቢው የሚሊሻ አባላትን አድማ ብተና አባላትን ሲያስወጣ ብዙዎቹ በዚህ ተከፍተው ወይም ደግሞ እንዴት ለህወሓት አካባቢ የማንነት ጥያቄ ያለበትን አሳልፈው ይሰጣሉ በሚል ቢያንስ 1070 የሚደርሱ የራያና የአካባቢ የሚሊሻ አባላት እንዲሁም ደግሞ የአድማ ብተና አባላት በአካባቢ የሚገኘው ፋኖ ተቀላቅለዋልና ይሄ ኃይል ዝግጅት እያደረገ ስለሆነ በአካባቢው ከህወሓት ኃይሎች ለማስለቀቅ ይህ ኃይል የሚመጣ ከሆነ እናንተ ደጋማውን ቦታ ትይዛላችሁ፣ እኛ ደግሞ ዋናውን መንገድ ተከትሎ ያለውን እንይዛለን በሚል ህወሓትና መከላከያው ደግሞ የፌዴራሉ ተወካዮች ማለት ነው በጋራ በፋኖ ላይ ጥቃት እንፈጽማለን የሚል ስምምነት ደርሰው ነው ይህንን ያደረጉት። ገዥ መሬቶችን ቀድመው ለህወሓት ታጣቂዎች ያስያዟቸው እነሱ እንግዲህ በተለይ መከላከያ የህወሓት ታጣቂዎችን ሲያደርጉ ከመከላከል ይልቅ ሁኔታዎችን እያመቻቸ በአካባቢው ከፋኖ ጋር ወይም ደግሞ አካባቢው ለምን ለህወሓት ተላልፎ ተሰጠ ብለው ከአኮረፉ የሚሊሻ እንዲሁም የአድማ ብተና አባላት ጋር ውጊያ ሊኖር ስለሚችል ለእሱ እናንተ እንድትተባበሩን ይህን ወሳኝ ገዥ መሬት ያዙ በሚል ነው ያስያዟቸው የሚል መረጃ ነው እያደረሱን ያሉት። ይህ እንግዲህ በተለይ የአካባቢ የማንነት ጥያቄ ለብዙ ዘመናት ሲደረግበት ቆይቶ ላለፉት 3 ዓመታት ደግሞ በአማራ ክልል ሲተዳደር ነበር። አማራ ክልል ብልጽግና ይህን አካባቢ አስረክቦ አንድ ቀን መግለጫ ከማውጣት የዘለለ ያለው ነገር የለም። እንግዲህ እንደ ኢትዮ ኒውስ የመረጃ ምንጮች ከ90 ሺህ እስከ 100 ሺህ የሚሆኑ ሰዎች በዚህ ቀጠና ሳይፈናቀሉ አይቀሩም። ተጨማሪ ትናንት በተያዙት አካባቢዎችም ሰዎች ተፈናቅለዋል። በመጀመሪያው በአካባቢ ሚሊሻዎች የአካባቢውን ከህወሓት ታጣቂዎች ለመከላከል ሙከራ አድርገው ነበረ። እንደዚሁ የተኩስ ልውውጥ ነበረ። ሆኖም በ army ደረጃ የመጡት የህወሓት ታጣቂዎች እና በመከላከያ ድጋፍ የሚደረግላቸው ስለሆኑ የአካባቢ ሚሊሻዎች ይህንን መቋቋም ስላልቻሉ ነው አካባቢዎችን የተቆጣጠሯቸው የህወሓት ታጣቂዎች ብለዋል። በዚህ ምክንያት ብዙዎቹ እንግዲህ ከነዚህ ከተጠቀሱት ከላይ ከአጽመ ጋላ፣ ዝሆን ውሃ፣ ማይሃርማዝ፣ ጠጠራ፣ ዶጊያት ከተባሉ አካባቢዎች ትላንት ከሰዓት በኋላ ጀምሮ በርካታ ሰዎች ስለመፈናቀላቸውና ወደ ቆቦ ስለመምጣታቸው የሚገልጹ መረጃዎች አሉ። ሌላው በዚሁ በራያ ቀጠና የህወሓት በአካባቢ የሚገኙ መምህራንን እና የጤና ባለሙያዎችን ገርጀሌ በተባለ ቦታ ሰሞኑን ሰብስቦ ነበር በተከታታይ። በስብሰባው ላይም የሚከተሉት ጉዳዮች ስለመነሳታቸው ነው የተሰማው። ቀጣዩ እቅድ ራያና አካባቢውን ሙሉ በሙሉ እንይዛለን፣ ይሄ ተፈቅዶልናል፣ እየያዝንም እንገኛለን። በቅርቡ በሁሉም ቦታ እንገባለን፣ አስተዳደር እንመሰርታለን። ለዚህም ሰነድ እና የአተገባበር መግለጫ አዘጋጅተናል። ይህን እንድታውቁት ነው። ህዝቡ በተሰራበት ፕሮፓጋንዳ ጠልቶናል። ማረጋጋት የማሳመን ስራ አብራችሁ እንድትሰሩ ነው መሰረታዊ ጉዳዩ። ህወሓቶች የአካባቢው ህዝብ ጠልቶናል፣ የጠላን ስለበደል ነው አይደለም የሚሉት፣ ፕሮፓጋንዳ ስለተሰራ ነው የሚሉት እንጂ የማንነት ጭቆና ስላደረስን ነው የጠላን ብለው ይህንንም አልወሰዱም። ለማንኛውም ፕሮፓጋንዳ ስለተሰራ ጠልቶናል፣ አማራነን የሚለውም ማንነት በጋራ መስበርና መከላከል አለብን። በዚህ አካባቢ የአማራ ማንነት ጥያቄን በጋራ መከላከልና መስበር አለብን ብሏል በሰነድ ደረጃ። ለዚህ ደግሞ የአካባቢው መምህራን፣ የጤና ባለሙያዎች ድጋፍ እንዲያደርጉላቸው ነው በስብሰባ ለማሳመን የሞከሩት። በብዙ ቦታዎች ህዝቡ ተቃውሞናል፣ ተኩሶብናል። ይህንን በጋራ አሳምነን በቅርቡ በሁሉም ቦታዎች አስተዳደር ማዋቀር አለብን። ይህንን እናንተ ልትረዱን ይገባል። ስብሰባ የጠራናችሁ ለዚህ ነው። በዚህ በመምህራን፣ በጤና ባለሙያዎች፣ በሌሎችም ዘርፎች ናችሁ እስካሁን ድረስ ለህወሓት መረጃ ስታቀርቡ የነበራችሁ በዚህ መድረክ እናንተን ማመስገን ያስፈልጋል ሲሉ እንደዚሁ በመድረኩ ተናግረዋል ብለዋል። ይህንን የተመለከተ መረጃ ነው እየደረሰን። የዚህ መረጃ መቅረብ ዋና ጉዳይ ምንድን ነው? አሁን የብአዴን ብልጽግና አካባቢውን አስረክቦ አንድ መግለጫ ካወጣ በኋላ ዛሬ የታለ የሚለውም እንዲታይ ነው። በነገራችን ላይ የብአዴን ብልጽግና ደጋግሜ ሳነሳ ለምንድን ነው እሱ ላይ ተስፋ የምታደርገው የምትሉ ሰዎች አላችሁ። ተስፋ የማድረግ ያለማድረግ ጉዳይ አይደለም። አሁናዊ ባለው ሁኔታ ለሚደርሱት ቀውሶች የመጀመሪያ ደረጃ ተጠያቂ ሊሆን የሚችለው ይህ አካል ነው። ይህ አካል ነው ወይ ጨርሶ ከህዝብ ትከሻ ላይ ከስልጣን አልተባረረም፣ ወይ ደግሞ ጨርሶ የህዝብን ጥቅምና መብት ማስከበር በሚችልበት ደረጃ አይደለም። ላለፉት 30 ዓመታት ያኛው ብአዴን የህወሓት አሽከር ነበር። አሁን ደግሞ ያለው ብአዴን ብልጽግና ደግሞ የኦህዴድ ጉዳይ ማስፈጸሚያ ነው። ወደኋላ አዲስ አበባ ላይ የአማራ ተወላጆችን ሰብስቦ እና የኦሮሞ ተወላጆችን ሰብስቦ ምን እንዳሏቸው ስለምነግራችሁ አሁን ይሄ ብአዴን ብልጽግና የሚባለው ማንን እያገለገለ ነው ለሚለው ማስረጃው ናቸዋል። ለማንኛውም ይህንን ተስማምተው መቀሌ ድረስ ሂደው ተስማምተው ይሄን ያደረጉት እነሱ ስለሆኑ እነሱ ውጭን ኃላፊነት ሊወስድ የሚችል ወይ ደግሞ የሚገባ ኃይል የለም። በተለያየ መንገድ የአካባቢው ማህበረሰብ ማንነቱን ለማስከበር ለ30 ዓመታት ተጋድሎ አደረገ። ህወሓት የሰሜንን ዕዝ ሲያጠቃ በአካባቢው የተነሳውን ጦርነት ተከትሎ ህወሓት ሲሸነፍ እነዚህ አካባቢዎች የማንነት ጥያቄዎቻቸውን መሰረት አድርገው ራሳቸውን ማስተዳደር ጀመሩ። ራያ፣ ኮረም፣ ጠለምት፣ ወልቃይት እነዚህ አካባቢዎች ራሳቸውን እያስተዳደሩ ላለፉት 3 ዓመታት ቆይተዋል። እንግዲህ በዚህ ደረጃ በተለይ ባለፈው ከአስቸኳይ ጊዜ አዋጅ በፊት የተነሳው የአማራ ክልል ካቢኔ ከበጀት ላይ ቀንሶ ለትምህርት፣ ለጤና፣ ለግብርና የሚሆኑ በጀቶችን እንዲሁም ደግሞ የፖሊስና የአስተዳደር ስራ አዋቅሮ ሲሰሩ እንዲቆይ አድርጓል። ይሄ በጥቂቱም ቢሆን የሚያስመሰግነው ነው። ሆኖም ደግሞ አካባቢውን በምክር ቤት ሰብስቦ እውቅና ባለማሰጠት፣ በምክር ቤት መቀመጫ እንዲኖራቸው ባለማድረግ፣ የክልሉን ህገ መንግስት በማሻሻል እነዚህ አካባቢዎች አብረው ካሉት ከሰሜን ወሎ፣ ከዋግ ኽምራ፣ ከሰሜን ጎንደር እና ወልቃይት ደግሞ እንደ ዞን ሲዋቀር እነዚህ በክልሉ ምክር ቤት እውቅና እንዳይኖራቸው በማድረግ የፌዴራል መንግስቱ በጀታቸውን አንቆ ሲይዘው ደግሞ እነዚህም ባለመከራከር ደግሞ ለደረሰው ጉዳት ደግሞ በትይዩ ተጠያቂ ይሆናል። ስለዚህ እነዚህን አካባቢዎች አሁን አሳልፎ በመስጠት ከብአዴን ብልጽግና በላይ በዚህ ጉዳይ ላይ ሊጠራ የሚችል ስለሌለ ነው ይህን በተደጋጋሚ የማቀርበው እንጂ እናንተ እንደምትሉት አሁን የአማራን ህዝብ መብትና ጥቅሞች በሚያስከብርበት ተክለ ቁመና ላይ ነው ብዬ እውቅና የመስጠትም ጉዳይ እንዳልሆነ በደንብ ሊታወቅ ይገባል። ያው ብዙ አስተያየቶች ስለሚመጡ ነው።
አሁን የአማራ ህዝብ መራራ ተጋድሎ እያደረገ ያለው፣ የነጻነት ትግል እያደረገ ያለው ከዚህ ኃይል ጋር በመጀመሪያ ደረጃ በግንባር ከዚህ ኃይል ጋር መሆኑ በደንብ ሊታወቅ ይገባዋል። ሌሎቹ የራሳቸው የፖለቲካ ጥቅም ያላቸው ናቸው። ህወሓት ከአማራ ህዝብ ጋር ሂሳብ አወራርዳለሁ ብሎ ያን ወረራ ቢፈጽም የራሱን የፖለቲካ ጥቅም ለማስከበር ነው። ኦህዴድ አሁን ያለው ስልጣኔን ሊቀማኝ ነው የአማራ ኃይል እያለ የተለያየ ፕሮፓጋንዳ ቢሰራ፣ በድሮንም በታንክም ወረራ ቢፈጽም የፖለቲካ ጥቅሙን ለማረጋገጥ ነው። እነዚህ ሰዎች ግን ይህንን የሚያደርጉት ይህን ሁሉ ሚሊሻ የሚያስጨርሱም ለማድረግ ነው የሚለው ያው በተደጋጋሚ የጠየቅነው ምላሽ የሌለው ጉዳይ ነው። ማን እያገለገሉ እንደሆነ በዚህ የፖለቲካ አሰላለፍ ግልጽ ይሆናል። ወደ መረጃዎቹ ልቀጥል፣ ይቅርታ አስተያየት አበዛው። ወደ ጎንደር የሚወስደንን መረጃ ላስከትል። ጎንደር ማራኪ ክፍለ ከተማ ቀበሌ 18 ትላንትና ምሽት 2 ሰዓት ከ10 ገደማ በአንድ ምሽት ቤት በተፈጸመ የቦምብ ጥቃት ቁጥራቸው በውል ያልታወቁ ሰዎች ስለመሞታቸው የሚገልጽ መረጃ ነው ከጎንደር የወጣው። ይህንን ተከትሎ ከሞት ባሻገር የአካል ጉዳት የሚደርስባቸው በርካታ ሰዎች እንደሆኑ የኢትዮ ኒውስ የመረጃ ምንጮች አረጋግጠዋል። በተለይ ከግል ሆስፒታል 7 የሚሆኑ እንዲሁም ደግሞ ከጎንደር ሪፈራል ሆስፒታል ደግሞ እንደዚሁ ከ8 በላይ፣ ሌሎች ደግሞ በሌሎች የሕክምና ተቋማት መታከማቸውን፣ በአጠቃላይ ቢያንስ 17 ሰዎች በዚህ የቦምብ ጥቃት የአካል ጉዳት ቀላልና ከባድ የአካል ጉዳት ደርሶባቸዋል ብለዋል። እንግዲህ የሟቾችን ቁጥር በተመለከተ የተለያዩ መረጃዎች ናቸው እየወጡ ያሉት። ይህንን በተመለከተ እንግዲህ የሚወጣ ትክክለኛ ቁጥር ካለ እሱን አሃዝ ወደ ኋላ አቀርባለሁ በሚኖሩ መረጃዎች። እንግዲህ ይህንን ጥቃት በተመለከተ የብልጽግና የደህንነት መዋቅር ሆን ብሎ ህዝብ በሚበዛባቸው የመዝናኛ ቦታዎች ቦምብ በማፈንዳት ፋኖ ነው ይህን ያደረገው በሚል ከህዝብ ለመነጠልና ዓለም አቀፍ የሽብር እንቅስቃሴ ውስጥ ደግሞ ሌሎቹ በዚህ መንገድ እንዲያዩት እየተሳተፈ ነው ብሎ ለመፈረጅ ሆን ብሎ ያደረገው ነው የሚሉ መላምቶችም እየወጡ ነው። ይህንን በተመለከተ እንግዲህ አሜሪካ ከሳምንት በፊት በኢትዮጵያ ውስጥ ለሚደረጉ እንቅስቃሴዎች ዜጎቿን የጉዞ ማስጠንቀቂያ ሰጥታለች። ይህ እንግዲህ ምናልባት የአሜሪካ የስለላ መስሪያ ቤቶች ከኢትዮጵያ የደህንነት ተቋማት ጋር የሽብር ጥቃትን በማቀነባበር በኩል እቅድ ሳይደርሳቸው እንዳልቀረና አሜሪካ መንግስትም የጉዞ ማስጠንቀቂያውን የሰጠው ይሄ ሊኖር እንደሚችል ገምቶ ሊሆን ይችላል የሚሉ መረጃዎች አብረው እየወጡ ነው። ለማንኛውም በዚህ ጉዳይ ላይ የቦምብ ጥቃቱ አድራሽ ማን ነው የሚለው በግልጽ ተጣርቶ ሲመጣ እንደዚሁ በመረጃ የምንመለስበት ይሆናል። ወደ ጎንደር ስንሄድ እዚሁ ጎንደር ከተማ ጠዳ ክፍለ ከተማ የፖሊስ ጣቢያ ሌሊት የቦምብ ፍንዳታ ደርሶበታል። ጠዳ ፖሊስ ጣቢያ ብለዋል የመረጃ ምንጮቹ። በከተማዋ ዙሪያ የሞርተር ተኩስን ጨምሮ የተኩስ ልውውጥ ነበር። በነፍስ ወከፍ መሳሪያዎች እና በቡድን መሳሪያዎች ታገዘ የተኩስ ልውውጥ ነበር ሌሊቱን። በዚህ የደረሰውን ጉዳት ማወቅ አልተቻለም። በተለይ መከላከያ መገጭ ተብሎ ከሚጠራው ተራራማ አካባቢ ወደ ጠዳ ከተማ ሞርተር በተከታታይ ይተኩስ ነበር። እነዚህ ሞርተሮች በ civilian ላይ ወይም ደግሞ በተፋላሚዎች ላይ ያደረሱት ጉዳት በዝርዝር አልታወቀም ሲሉ ነው የመረጃ ምንጮቹ ይህንን የገለጹት። በዚሁ በጎንደር ቀጠና ደንቢያ ቆላ ድባ የ70 ዓመት አዛውንት ልጅ ፋኖ ነው በሚል የመንግስት ኃይሎች ከቤት አውጥተው በአሰቃቂ ሁኔታ ገድለዋል። እንግዲህ የ70 ዓመት አዛውንት የተገደሉት ልጅ ፋኖ ነው በሚል ነው። የሚገርመው ነገር ይሄ አዛውንት ልጃቸው ከህወሓት ጋር በነበረው ጦርነት ፋኖ ሆኖ ተዋግቷል። ከዛ በኋላ የአካል ጉዳት ስላጋጠመው አሁን የሚኖረው በውጭ ሀገር ነው። በውጭ ሀገር ነው ልጁ የሚኖረው። አሁን ልጅ ፋኖ ነው በሚል እንግዲህ የት ዘመቻ እንዳለ አሁን በየትኛው ጉዳይ እየተሳተፈ እንደሆነ እንኳ ሳያጣሩ ነው ይህንን ግድያ የፈጸሙት። ይሄ የሚያሳየው በንጹሐን ላይ የሚፈጸሙ ግድያዎችን አጉልቶ የሚያሳይ ስለሆነ ነው እዚህ እየቀረበው። ይህንን እንግዲህ ቆላ ድባና አካባቢ ያለው ማህበረሰብ ያሳዘነ ድርጊት ነው የተፈጸመው። በዚሁ ቆላ ድባ ቀጠና የነበረ ጥምር ኃይል እያሉ የሚጠሩት በተለይ የብልጽግና የጸጥታ ኃይል ስምሪት የሰጠው ሚሊሻ አድማ ብተናና ሰላም አስከባሪ የነበረው ቆላ ድባ ተበትኗል ብለዋል። በአካባቢው በነበሩ ተከታታይ ውጊያዎች ምክንያት ነው የተበተነው። በተለይ አይምባ ተብሎ የሚጠራው አካባቢ 51 የሚሊሻ አባላት የአድማ ብተናና የሰላም አስከባሪዎች የመከላከያ አባላትን ጨምሮ የተገደሉበት ውጊያ ከተደረገ በኋላ ሚሊሻ አድማ ብተናውና ሰላም አስከባሪው በተገኘው ትራንስፖርት በመጠቀም እዚህ አካባቢ ካለው የስምሪት ቀጠና ወጥቶ ጠፍቷል የሚሉ መረጃዎች አሉ። ወደ ጅጅጋ ስንሄድ ቀበሌ 06፣ ቀበሌ 10፣ ሀበሻ ሰፈር ተብለው ከሚጠሩ አካባቢዎች በርካታ የአማራ ተወላጆች እየታፈሱ እየታሰሩ ነው። ይህን የሚያደርገው ደግሞ የአካባቢው መከላከያና የፌዴራል ፖሊስ ነው። የፋኖ አባላት ናቸው በሚል ነው እንግዲህ ጅጅጋ ላይ እየታሰሩ ያሉት። ያው በየትኛውም አካባቢ ያሉ አማራ ተወላጆች አሁን ግፍና ሰቆቃ ነው የሚፈጸምባቸው። ይታሰራሉ፣ ይደበደባሉ።
ታስረው ገንዘብ ይጠየቃሉ። ይሄ አሁን የአማራ ተወላጆች በኢትዮጵያ ውስጥ የሚያሳየው ዕጣ ፈንታ ነው። በተለይ ቀበሌ 6፣ ቀበሌ 10፣ ሀበሻ ሰፈር ከሚባሉት አካባቢዎች በርካቶች ታስረው ወዴት እንደተወሰዱ አልታወቀም። ሰሞኑንም የቴሌ የጉልበት ሰራተኞች ወደ 60 የሚጠጉ አማራ በመሆናቸው ፋኖ ናቸው በሚል እንደዚሁ ቀበሌ 4 ፖሊስ ጣቢያና ሌሎች ባልታወቁ ስፍራዎች ጅጅጋ ውስጥ ታስረው ይገኛሉ። ይህንን የሚሰሩት ደግሞ በአካባቢ የኦሮሞኛ ቋንቋ የሚናገሩ የደህንነት ሰዎች ናቸው ይህን ጥቆማ የሚሰጡት። ይሄ ነው እንግዲህ ጅጅጋ የደረሰን። በአንጻራዊነት አፋርና ሶማሌ ክልል አሁን ላለፉት 3 ዓመታት ለአማራ ተወላጆች በአንጻራዊነት፣ በእርግጥ ጅጅጋ 2011 ሐምሌ 29 ተፈጸመው ያው በሁሉም አእምሮ የሚጠፋ አይደለም። ከዛ በኋላ በአንጻራዊነት የሶማሌ ክልል እና የአፋር ክልል ለአማራ ተወላጆች በአንጻራዊነት የተሻለ ቦታ ቢባልም አሁን ደግሞ ጅጅጋ አካባቢ የሚሰማ ይሄ ነው። በእርግጥ ይህን የሚያደርገው የክልሉ መንግስት ሳይሆን የፌዴራል መንግስቱ እንደሆነ ነው ፌዴራል ፖሊስና መከላከያ መረጃ ምንጮቹ የሚገልጹት። ስለዚህ ወደ ተወስደው እንደታሰሩ እንኳን ማወቅና ማረጋገጥ አልተቻለም ብለዋል። ወደ ባህር ዳር ነው የምመለሰው። ባህር ዳር ዛሬ ግንቦት 4 ነው ረፋድ አብይ አህመድ የአባይ ድልድይን የተሰራውን የአባይ ድልድይ ለመመረቅ በሄሊኮፕተር ወደ ድልድዩ አርፏል። በርካታ ኮማንዶዎች እና የመከላከያ አባላት በአካባቢው ጥብቅ ጥበቃ እያደረጉ እንደሆነ የሚገልጹት የመረጃ ምንጮች፣ ከዚህ ቀደም ብሎ ግን በባህር ዳር ከተማ ሌሊቱን ከፍተኛ የቦምብ ፍንዳታ ብዙ ቦታዎች ላይ ነበረ ብለዋል። እዚሁ አዲሱ ድልድይ አካባቢ የቦምብ ፍንዳታ ነበር ጠዋት በማለዳ። ሶስተኛ ፖሊስ ጣቢያ ላይም የቦምብ ፍንዳታ ነበር። ሆምላንድ ሆቴል አካባቢ የቦምብ ፍንዳታ ነበር። አባይ ማዶ የጉልበት ሰራተኞች የሚቆሙበት ቦታ ላይ እንደዚሁ የቦምብ ፍንዳታ ደርሷል። በፓትሮል መኪና ላይ ሲንቀሳቀሱ የነበሩ አድማ ብተና አባላት ላይ በተፈጸመ ድንገተኛ ጥቃት እንደዚሁ ቢያንስ አምስት የሚሆኑት የአድማ ብተና አባላት ሳይሞቱ እንዳልቀሩ የመረጃ ምንጮች ሲገልጹ፣ ሌሎቹ ደግሞ ቆስለው ሆስፒታል ገብተዋል ብለዋል። በዚህም የፓትሮል መኪና የስድስተኛ ፖሊስ ጣቢያ የሆነ ንብረትነቱ ይህም እንግዲህ ተሽከርካሪውም አብሮ ጉዳት ደርሶበታል ብለዋል። ትላንትና በተመሳሳይ ሰዓት ከተፈጸሙት የቦምብ ጥቃቶች ባሻገር ሰሞኑን እንግዲህ ባህር ዳር በተለይ ባለፉት 10 ቀናት በተለያዩ ቦታዎች የቦምብ ጥቃቶች ተፈጽመዋል። ቢያንስ በ16 የሚደርሱ የቦምብ ፍንዳታዎች ናቸው ባህር ዳር ከተማ እየተመዘገቡት። ይህንን በተመለከተ በአካባቢው የሚንቀሳቀሰው የፋኖ ተወካይ በተመረጡ የብልጽግና ተሿሚዎች፣ ወታደራዊ ተቋማት እንዲሁም ደግሞ የስርዓቱ አገልጋይ በሆኑ መስሪያ ቤቶች ላይ እንደዚህ አይነት ጥቃቶችን እንቀጥላለን ሲልም ለኢትዮ ኒውስ ያረጋግጣል። ይሄ ባህር ዳር ከተማ ያለውን አሁናዊ ሁኔታ የሚያሳይ ነው። በዚህ በተፈጸሙት ጥቃቶች በሲቪሊያን ላይ፣ በንጹሐን ላይ እንዲሁም ደግሞ በአጠቃላይ በመንግስት ኃይሎች ላይም የደረሰውን ዝርዝር ጉዳት ለማረጋገጥ ግን አልተቻለም። በፒካፕ መኪና ሲንቀሳቀሱ በነበሩት ላይ በተፈጸመው ጥቃት ላይ የደረሰውን ጉዳት ገልጫለሁ። ሌሎቹ እንግዲህ የጉዳት ሪፖርቶች የሚደርሱ ከሆነ እመለስበታለሁ። ይሄ የተደረገው እንግዲህ አብይ አህመድ ዛሬ ወደ ባህር ዳር ይሄዳል መባሉን ተከትሎና ባህር ዳር በብልጽግና አስተዳደር ሰላማዊ ሁኔታ ውስጥ ነች የሚለውን ለማሳየት የገጽታ ግንባታ ጠቅላይ ሚኒስትሩ ይህን ጉዞ ያደርጋሉ የሚለውን አጸፋዊ ምላሽ ለመስጠት እንደሆነም የሚገልጹ የመረጃ ምንጮች አሉ። ወደ አዲስ አበባ እንመለስና የብልጽግና ስብሰባዎችን በተመለከተ ነው። ብልጽግና ከነገ ሰኞ ጀምሮ በአዲስ አበባ የሚገኙ አባላቱ አሻራ እንዲሰጡ ትዕዛዝ አስተላልፏል የሚል መረጃ ደርሶኛል። አሻራ እንዲሰጡ፣ የጣት አሻራ እንዲሰጡ ተብሏል። ለምን ጉዳይ እንደተፈለገ ዝርዝር መረጃ የለም። ወደ ሌሎች መረጃዎች፣ የብልጽግና መረጃዎች ልሄድ። አዲስ አበባ በሶስት ስብሰባዎችን አድርጓል። ብልጽግና እያደረገም ነው ሰሞኑን። ስብሰባዎቹ ሶስት አይነት ያስባላቸው የአማራ ተወላጆች ለብቻ፣ የኦሮሞ ተወላጆች ለብቻ እና ሌሎች ኢትዮጵያውያንን ለብቻ አድርገው ነው የሰበሰቡት። ወደ ስብሰባው ስትመጡ የየአካባቢያችሁን መገለጫ አልባሳት ለብሳችሁም ኑ ብለው መልእክት እንዳስተላለፉ ነው እየሰማ ነው። እንግዲህ በዚህ ላይ በኦሮሞኛ ለኦሮሞ ተወላጆች ያደረጉት ስብሰባ የአማርኛ ትርጉም ወይ ደግሞ ወደ አማርኛ ተመልሶ ምን ይላል፣ አጀንዳው የተነሳው ምንድን ነው የሚለውን የመረጃ ምንጮቹ አድርሰውኛል። እሱን አንድ ባንድ ላንሳ። እዚህ ላይ እንግዲህ የሚነሱትን ጉዳዮች እያያችሁ አሁን በተለይ በአማራ ክልል እየተደረገ ያለው ጦርነት በደንብ መነሻ ምክንያቱ በደንብ ይገለጽላቸዋል። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ወለጋ ተገኝቶ ያደረገው ንግግርም ንጽጽራዊ ትይዩ ሀሳቦችን በዚህ ውስጥ ይታያሉ። ምን ምን ተነሱ ወደሚለው እንሄድ። ለኦሮሞ ኦሮሞ እንደ በግ እኛ ኦሮሞዎች እንደ በግ ታርደን ያመጣነውን ለውጥ ጽንፈኞች ሊነጥቁን ነው። ጽንፈኛው ያለማንም ድጋፍ ብቻውን እየተዋጋ እናንተ በመንግስት ሀብት ለምን ዝግጁ አትሆኑም ሲሉ ያለውን ስጋትም ወደፊትም ለጦርነት ዝግጁ እንደሆኑ ቅስቀሳ አድርገዋል። እንግዲህ በዚህ ያመኗቸው ነገሮች በተደጋጋሚ ይሄ ጽንፈኛው የሚሉት እንግዲህ ፋኖ በኤርትራ መንግስት በሌላ በውጭ ጠላቶች እየተደገፈ ነው እያሉ በተደጋጋሚ ያነሱ ነበር። አሁን ግን እውነቷን ተናግረዋል። ብቻውን ያለማንም ድጋፍ እየተዋጋ እኛ እናንተን በመንግስት እየደገፍናችሁ ለምን ንቁ አትሆኑም፣ ለምን ዝግጁ አትሆኑም በሚል ለማስተላለፍ በፈለጉት መካከል ሀሳብ መሃል እውነታውንም አጋልጠዋል ማለት ነው። ይህ እንግዲህ የአማራ ኃይል መፈንቅለ መንግስት ሊያደርግብን ነው፣ ስለዚህ ዝግጁ መሆን አለባችሁ፣ በተጠንቀቅ መቆም አለባችሁ ብለዋል። የፋኖ ትግል አባይን እንዳይሻገር መረባረብ አለብን። የሸዋውም ቢሆን ከዚሁ ከደብረ ብርሃንና ከሸኖ እንዳያልፍ መጠንቀቅ አለብን፣ ይህንን መከላከል አለብን ብለዋል። አዲስ አበባና ኦሮሚያ ፋኖ ከገባ ያርዳችኋል፣ ይህንን ልታውቁት ይገባል ሲሉ እንግዲህ ጭራቃዊ ምስል በመስጠት ለማስፈራራትና ከነሱ ጎን እንዲሰለፉ ለማድረግ ሞክረዋል። ይህ እንግዲህ ሲታይ አሁን ምን አይነት ቅስቀሳ እያደረጉ እንደሆነ በግልጽ የሚታይ ነው። ለአማራ ተወላጆች ደግሞ ይህንን ብለዋል። አብይን የመሰለ ብልጽግናን የመሰለ መሪ ብልጽግናን ያህል ድርጅት የለም፣ ከአብይ ውጭ ኢትዮጵያ አደጋ ላይ ትወድቃለች ብለዋል። እንግዲህ በተደጋጋሚ አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት የሚሉትን ልዋስና እዚህ እንደው ለእናንተ መረጃውን ላድረስ። የኢትዮጵያ ብሔራዊ ቁጥር አንድ የጸጥታ ወይ ደግሞ የአደጋ አብይ አህመድ ነው የሚሉት እነዚህ ሁለት ፖለቲከኞች። የኢትዮጵያ አሁናዊ የብሔራዊ አደጋ ማን ነው ከተባለ አብይ አህመድ ነው ይላሉ። አማራው ካጓጉል ትግል ራሱን ማግለል አለበት። ጽንፈኛው ማህበራዊ ሚዲያ ላይ ብልጫ ወስዶብናል። ጽንፈኛው ማህበራዊ ሚዲያ የበላይነት ስላለው በውጊያ የበላይነት ወሰድኩ ቢልም ውሸቱን ነው ብለዋል። እንግዲህ የማህበራዊ ሚዲያ ብልጫ ተወስዶብናል የሚሉት እሱን ነው። ለምንድን ነው እናንተ በመንግስት በጀት ያሰማራችሁት ያ ሁሉ የማህበራዊ ሚዲያ ኃይል? ባለፈው ቢቢሲ ያወጣው ሁሉ በወረዳ በቀበሌ ደረጃ በመንግስት በጀት የሚተዳደረው ሁሉ ለምንድን ነው ማህበራዊ ሚዲያ አሁን ከጽንፈኛው የተሻለ፣ እናንተ ከምትሉ ጽንፈኛ የተሻለ በበጀት በአደረጃጀት የተደራጀ የብልጽግና የማህበራዊ ሚዲያ ሰራዊት አዘጋጅታችኋል ነበር፣ እሱ ለምን መመከት አልቻለም የሚለው ጥያቄ እንግዲህ እዚህ ማንሳት አይቻልም። እውነት ነው፣ መሬት ላይ ያለው ሁኔታ ነው እንጂ በማህበራዊ ሚዲያ ተወራ፣ በ mainstream ሚዲያ ተወራ፣ በፕሮፓጋንዳ ተነገረ አይደለም። መሬት ላይ ያለው እውነታ ምን ይመስላል የሚለው ነው እንጂ እነሱ እንደሚሉት እንደሱ እንዳልሆነ ግን በደንብ ግምት ሊወሰድ ይገባል። ግን ቃል በቃል ያሉት ይህንን ነው። ኢትዮጵያን ለማፍረስ የተነሱ ጽንፈኛ ኃይሎች አሉ፣ ብዙ ናቸው። እነዚህም ውስጥ እንግዲህ ጽንፈኛው ፋኖና ሸኔ ይገኙበታል። ያው ከሸኔ ጋር ወስደው ነው እንግዲህ የሚለጥፉት። የአማራና የኦሮሞ ሕዝብ ተዋልዶ ተጋብቶ ኑሯል። ሀገር ለማፍረስ እንጂ ፋኖ መንግስት የመሆን ብቃትም አቅምም የለውም ነው የሚሏቸው። እንግዲህ የአማራና የኦሮሞ ሕዝብ ተዋልዷል፣ ተጋብቷል፣ ለብዙ ዘመናት ኖሯል። ይህንን ወደዚህ ለምን እንዳመጡት በደንብ መጠየቅ አለበት። የአማራ ሕዝብና የኦሮሞ ሕዝብ ደግሞ የኦሮሞን ሕዝብ የሚታገል የኦሮሞን ሕዝብ በጠላትነት የፈረጀ የአማራ ትግልም የለም። በአንጻሩ እንግዲህ ከአማራ ጋር አትገበያዩ፣ ከአማራ ጋር አትግዙ፣ አማራን ከ100 ዓመት በኋላ አከርካሪውን ሰበር ነው እያሉ እና አብይ አህመድ እና እነ ሽመልስ አብዲሳ የሚናገሩት የዘር ቅስቀሳ የሚያደርጉት እነማን እንደሆኑ እየታወቀ አማራ እና የኦሮሞን ህዝብ ለመለያየት የሚደረግ ትግል ያለ ይመስል፣ የኦሮሞን ህዝብ ለማጥቃት የሚደረግ ትግል ያለ ይመስል ራሳቸውን በኦሮሞ ህዝብ ውስጥ ወስደው ሲደብቁ ነው ይህንን የሚናገሩት። እንግዲህ የኦሮሞ ህዝብ አሁን ያለበት ሁኔታ ምን ይመስላል የሚለውም ያው እንግዲህ የኦሮሞ ፖለቲከኞች የሚናገሩት ቢሆንም በብልጽግና ደስተኛ ነው ወይ የኦሮሞ ህዝብ? ደስተኛ የሆነ የፖለቲካ፣ የ military፣ የኢኮኖሚ empire የፈጠረ ቡድን አለ። ይሄ ግን የኦሮሞን ህዝብ አጠቃላይ ውክልና ይወስዳል ወይ? ውክልናውን የሚወስድ ከሆነ 75% በሚሆነው የኦሮሞ ክልል አካባቢ ለምን ውጊያና ጦርነት ይደረጋል የሚለውን ራሳችሁ ደጋግማችሁ ልትጠይቁ ትችላላችሁ። ለማንኛውም ግን የኦሮሞን ህዝብ በጠላትነት ፈርጆ የሚደረግ ትግል በኢትዮጵያ ውስጥ የለም ብዬ ነው የማምነው። እሱ ትግል እንደዛ ካለም፣ የኦሮሞን ህዝብ በጠላትነት ፈርጆ የተነሳ ትግል ካለም አንድ ስንዝር መራመድ እንደማይችል ማረጋገጥ ያስፈልጋል። እውነታው እሱ እንዳልሆነ እናንተ ታውቁታላችሁ። የአማራ ህዝብ ከአዲስ አበባ ሲፈናቀል፣ ከወለጋ ስታፈናቅሉት ድሃ ነበረ፣ ህገወጥ ድሃ ነበረ፣ ህጋዊ ድሃ አድርገነዋል እያላችሁ ስትሳለቁበት ለነጻነቱ የዘር ማጥፋት እየፈጸማችሁበት ስለሆነ የተነሳውን የአማራ ህዝብ የኦሮሞን ህዝብ በጠላትነት ፈርጆ ነው ብሎ በመድረክና በአደባባይ መናገር ምን ያክል ሞኝነት እንደሆነ ነው የሚያሳየው። ሁላችንም ግራና ቀኝ ተመልክተን የአማራና የኦሮሞን ህዝብ ከሚበትኑ ኃይሎች መራቅ አለብን ብለዋል። እንግዲህ ቃል በቃል ያሉትን ላቅርብላችሁ።
ለሌሎች ኢትዮጵያውያን ደግሞ የሚከተለውና ያሏቸው በስብሰባ ኢትዮጵያ የብዙ ጸጋዎች መፍለቂያ ሀገር ነች። በአፍሪካ የሚፈራ መከላከያ ሰራዊትን ያላት ሀገር ናት ኢትዮጵያ። ማንንም የማንንም ክፉ አንሰማም። ኢትዮጵያ በማንም ላይ ክፉ አታስብም። ስለዚህ ጽንፈኞች ኃይሎችን በጋራ እንከላከል ሲሉ ለሌሎቹ ኢትዮጵያን ደግሞ ባዘጋጁት መድረክ ተናግረዋል። ለምን የተለያየ መድረክ ማድረግ አስፈለገ? ለምንድን ነው የተለያየ ቅስቀሳ ማድረግ ያስፈለጋቸው? እሱ እንግዲህ ያው ካለው የፖለቲካና የኃይል አሰላለፍ አንጻር ነው። ወደ ሌሎች መረጃዎች ሲሄድ ወደ ቤኒሻንጉል መተከል ነው የሚሄደው። መተከል ግልገል በለስ ተብሎ የሚጠራው ከተማ የጉሙዝ ታጣቂዎች በህዝብ ተሽከርካሪ ላይ በፈጸሙት ጥቃት ቢያንስ ሁለት ሰዎች ስለመሞታቸው የመረጃ ምንጮቹ ገልጸውልኛል። እነዚህ የተገደሉት አንድ የ2 ዓመት ህፃን እና ሌላ ጎልማሳ ሰው ናቸው። ትራንስፖርት ላይ በተፈጸመ ጥቃት የተገደሉት የጉሙዝ ታጣቂዎች ይህንን ከፈጸሙ በኋላ አሁን በግልገል በለስ ከተማ ቡድን መሳሪያ ታጥቀው ይንቀሳቀሳሉ። የአካባቢው ማህበረሰብ ስጋት አለብን፣ ስለዚህ እነዚህ ታጣቂዎችን የመንግስት ሊቆጣጠር ይገባል ወይ ደግሞ ራሳችን እንከላከላለን ብለው ጥያቄ ሲያቀርቡ አሁን በቅርቡ የማሟያ ምርጫ ስለሚደረግ የማሟያ ምርጫውን እንዳይረብሹ እነዚህ ታጣቂዎች የፈለጉትን እንዲያደርጉ ፈቅደንላቸዋል፣ ምርጫ እንዳይረብሹን የሚል ምላሽ መሰጠቱን የሰማ ነው። ይህ አሳዛኝ ነው። ጃዊ በዚሁ በአዊ ዞን ማለት ነው፣ በፋኖ ኃይሎችና በመንግስት ኃይሎች መካከል ትናንት ውጊያ ነበረ። ቢያንስ አራት የፖሊስ አባላት ሳይሞቱ እንዳልቀሩ በዚህ ውጊያ የመረጃ ምንጮቹ ገልጸዋል። ደቡብ ወሎ ሐይቅ ከተማ አቅራቢያ ትላንትና ከሰዓት በኋላ ከባድ ውጊያ ነበር ብለዋል የመረጃ ምንጮቹ። በዚህ እንግዲህ የደረሰውን ዝርዝር ጉዳት በሌላ የመረጃ ሰዓት ይዤ እመለሳለሁ በዝርዝር። ደቡብ ወሎ ምዕራብ ወረዳዎች ወግዲ አካባቢ እንደዚሁ ትላንት ውጊያ ሲደረግ ውሏል። ዛሬም ውጊያው እንደቀጠለ እንደሆነ የመረጃ ምንጮች ገልጸዋል። ተያጌ ተብሎ ከሚጠራ ቦታ የተጀመረው ውጊያ ወደ ጎረንጅ እና እስከ ወግዲ ከተማ ድረስ ደርሶ እንደነበር ይገልጻሉ። ውጊያው የተጀመረው ተያጌ ነበረ። የመንግስት ኃይሎች ወደ ጎረንጅ ወደ ኋላ ፈገፈጉ። እዛ ወደዛው የፋኖ ኃይሎች ተጠጉ። ከጎረንጅ ፋኖ ሲገቡ ደግሞ የመንግስት ኃይል ወደ ወግዲ ከተማ እንደገና ፈገፈገ። በዚህ ምክንያት ትናንት የነበረው ውጊያ ቆሟል። ዛሬ እንደገና የመንግስት ኃይሎች ከወግዲና ከአካባቢው በርካታ ኃይል ይዘው ዝግጅት አድርገው ወደ ጎረንጅ እየሄዱ ስለሆነ በዚህ አካባቢ ዛሬ እንደገና ውጊያ መቀስቀሱን ይገልጻሉ የመረጃ ምንጮች። ጎረንጅ የምትባለውን ቦታ ከፋኖ ኃይሎች መልሶ ለመንጠቅ ዛሬ ያለው ውጊያ በዚህ ምክንያት እንደሆነ ነው የሚገልጹት። በዚህ በአጠቃላይ በነበረው ውጊያ የደረሰውን ጉዳት በተመለከተ ከፍተኛ ጉዳት ደርሷል ከማለት ውጭ አሃዛዊ መረጃዎችን ማግኘት አልተቻለም። ቢያንስ ቢያንስ 8 የሚሆኑ የመንግስት ኃይሎች ላይ ጉዳት ሳይደርስ አይቀርም ሞት። ይህም እንግዲህ ግምታዊ መረጃ ነው። ከዛ ውጭ በርካታ አምቡላንሶች ወደ አካባቢው የሕክምና ጣቢያ ይመላለሱ ነበር። እንደውም ወግዲ ከተማ የሚገኘው የሕክምና የገጠር ሆስፒታል ለውጭ ታካሚዎች ዝግ ሆኖ የመንግስት ኃይሎችን በውጊያ ጉዳት የደረሰባቸውን ሕክምና ሲሰጥ እንዳመሸ ተመልክተናል ሲሉ የመረጃ ምንጮቹ ይህንን ገልጸዋል። እንግዲህ ለዛሬ ለእሁድ ረፋድ ያዘጋጀኋቸው ዋና ዋና መረጃዎች እነዚህ ነው የሚመስሉት። እናንተም subscribe እያደረጋችሁ መረጃዎችንም አስተያየቶችንም ሀሳቦችንም ትንታኔዎችንም እንደዚሁ እየቀላቀልኩ አድርሻችኋለሁኝ። ወደፊት ዋና ዋና መረጃዎችን እያቀረብኩ የምቀጥል ይሆናል። አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ስለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም የረፍት ቀን።